ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ አርብ መጋቢት 2 ቀን 2014 ዓ.ም የዕለቱ ዜናችን ነው። በዛሬው ዕለት ለእናንተ ከያዝናቸው ዜናዎች መካከል በቅድሚያ ዋና ዋናዎቹን እንጠቁማችሁ። በኢትዮጵያ ላይ የጦር መሳሪያ ማዕቀብ የጣለው የባይደን አስተዳደር ለግብጽ የ2.5 ቢሊዮን ዶላር የጦር መሳሪያን አቅርቧል። በዚህ ዙሪያ የያዝነው መረጃ አለ። ህወሓት ለቀረበበት ክስ ጥብቅ የሆነ ምላሽን ሰጥቷል። ዜናችን በዚህ ዙሪያ የሚያደርሳችሁ መረጃ አለ። ገዢው ፓርቲ አንደኛ ጉባኤውን እያካሄደ ባለበት በአሁኑ ሰዓት በህብረተሰቡ በኩል በርካታ ቅሬታዎች የተነሱበት ነው። በዚህ ዙሪያም ያሉትን ቅሬታዎች በተመለከተ ሰፋ አድርገን ያሰባሰብናቸው መረጃዎች ወደ እናንተ እናደርሳለን። ህወሓትን በተመለከተ የትግራይ የውጭ ጉዳይ ቢሮ በሚለው ተቋሙ በኩል ባወጣው በዚሁ መግለጫው ላይ የኃላፊዋ መግለጫና ክስን የአብይን መንግስት ሀሳብ መልሶ ያስተጋባ ነው ሲል በጥብቅ ኮንኖታል። ሚሼል ባትሌት ህወሓት በአማራና በአፋር ክልል በነበረባቸው ጊዜያት ዘርፈ ብዙ የሰብአዊ መብት ጥሰቶችን ፈጽሟል ሲሉ ማስታወቃቸው የሚታወስ ነው። የሩሲያው ፕሬዝደንት ቭላዲሚር ፑቲን ምዕራባውያንን ክፉኛ ያስደነገጠ ውሳኔን አስተላልፈዋል። በዚህ ዙሪያም ዜናችን የሚያደርሳችሁ መረጃ አለ። እነዚህን ሌሎች መረጃዎችንም በዜና ጥንቅራችን አካተን ይዘናል። ቆይታችሁ ከእኛ ጋር ይሁን እያልን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ህወሓት በቀሰቀሰው በዚህ ጦርነት ላይ በአማራና አፋር አካባቢዎች ከ749 በላይ ንጹሐን ዜጎች መገደላቸውን አስታወቀ። ኢሰመኮ በአማራና አፋር ክልል የተፈጸሙ ናቸው ባላቸው የሰብአዊ መብቶችና ዓለም አቀፍ የሰብአዊነት ሕግ ጥሰቶች ላይ ያደረገው ምርመራ ይፋ ባደረገበት ሪፖርቱ ነው ይህንን የገለጸው። በዚሁ ሪፖርት ላይ በጦርነቱ ምክንያት ቢያንስ 403 እንዲሁም ሕገወጥና ከዳኝነት ውጭ በተፈጸመ ግድያ ደግሞ 346 ሲቪል ሰዎች ሕይወታቸውን ማጣታቸው ተገልጿል። የሰብአዊ መብት ተሟጋቹ ለእነዚህ ግድያ ሁለቱም ተዋጊ ኃይሎች ተጠያቂ ቢያደርግም ትልቁን ድርሻ የሚይዘው ግን ህወሓት ወይንም በእሱ አጠራር የትግራይ ኃይሎች ናቸው ብሏል። የተባበሩት መንግስታት የሰብአዊ መብቶች ኮሚሽን ኃላፊዋ ሚሼል ባትሌት ህወሓት በአማራና በአፋር ክልሎች ፈጽሞታል የተባለውን ግፍ አስመልክቶ የሰጡት መግለጫ በጥብቅ ኮንኖታል። የባይደን አስተዳደር ለግብጽ ከ2 ቢሊዮን ዶላር በላይ የሚያወጡ የጦር መሳሪያ ሽያጮችን ወሰነ። ይህ ከፍተኛ መጠን ያለው የጦር መሳሪያ ሽያጭ በተለያዩ ጊዜያት እክል ሲገጥመው ቆይቶ ነበር። በአንድ መልኩ የአልሲሲ መንግስት ከሩሲያ የተለያዩ ጦር መሳሪያዎችን ለመግዛት ከዚህ ቀደም እንቅስቃሴ በመጀመሩ በተፈጠረ አለመግባባት ሲሆን፣ በሌላ አቅጣጫ ደግሞ የአልሲሲ መንግስት ከፍተኛ የሆነ የሰብአዊ መብቶችን ጥሰት እያካሄደ ነው በሚል ነው። ያም ሆኖ እንደ ሮይተርስ ዘገባ ከሆነ ከብዙ መታሸትና ውጣ ውረድ በኋላ በመጨረሻም የአሜሪካ የህግ መወሰኛ ምክር ቤት 2.2 ቢሊዮን ዶላር የሚያወጡ የጦር መሳሪያዎችን ለግብጽ እንዲሸጥ ውሳኔውን አሳልፏል። እንደ ሮይተርስ ዘገባ ከሆነ አሜሪካ በዚሁ የግብጽ የጦር መሳሪያ ሽያጭ ካካተተቻቸው ወታደራዊ ቁሶች መካከል C-130 የተባለው ግዙፍ የጦር አውሮፕላኖች ይገኙበታል። C-130 አውሮፕላን ለወታደሮች እንደዚሁም ለወታደራዊ ቁሶች ማጓጓዣ የተሰራ ግዙፍ አውሮፕላን ሲሆን በዚሁ የአሜሪካ ግብጽ የጦር መሳሪያ ሽያጭ ውስጥ ከፍ ያለውን ድርሻ የያዘ መሆኑን ነው ይኸው የሮይተርስ ዘገባ ያመላከተው። በነገራችን ላይ ግብጽ የኢትዮጵያ የጦር መሳሪያ ግዥን እንዳታከናውን ከፍተኛ የሆነ ዘመቻን የምታካሄድ ሀገር ናት። በቅርቡም ኢትዮጵያ ከቱርክ የድሮን ሽመታዎች እንዳታከናውን በተደጋጋሚ ግዢውን የማሰናከል ያልተሳካ ጥረት ስታደርግ እንደነበር የሚታወስ ነው። የባይደን አስተዳደር በአንጻሩ ኢትዮጵያ ከሌሎች ሀገራት የጦር መሳሪያ ግዥ እንዳታከናውን ማዕቀብ መጣሉ የሚታወስ ሲሆን ግብፅን ከኔቶ ሀገራት ውጪ ካሉ የጦር አጋሮቼ አሊያም በእንግሊዝኛው non-NATO በሚለው የወዳጅ ሀገር ተርታ ውስጥም መድቦ ይዟል። ከምርጫ በኋላ ከፍተኛ የሆነ የህዝብ ቅሬታ እየቀረበበት ያለው ገዢው ብልጽግና ፓርቲ የመጀመሪያውን ወይንም አንደኛ ጉባኤውን እያካሄደ ነው። ከፈተና ወደ ልዕልና በሚል መሪ ቃል በአዲስ አበባ ከተማ እየተካሄደ ባለው በዚሁ ጉባኤው ላይ አንዳንዶች ጉባኤው አንዳች ውሳኔን ያሳልፋል ሲሉ፣ ሌሎች ግን ምንም አዲስ ነገር አይኖረውም በማለት ላይ ናቸው። ብልጽግና እንደ ገዢ ፓርቲ ኢኮኖሚውን እየመራበት ያለው መንገድ ጦርነቱን አንጠልጥሎ ማቆሞ፣ የሚዲያ ሰዎችን እያሳደደ ያለምንም የፍርድ ቤት ትዕዛዝ እያሰረ ለሳምንታትና ለወራት ማስቀመጡ ገና ከጅምሮ በፓርቲውና መንግስታዊ መዋቅር ሙስና መተብተቡና በሌሎች ጉዳዮች በርካታ ህዝባዊ ቅሬታዎች የቀረቡበት ይገኛሉ። ፓርቲውን በሊቀመንበርነት የሚመሩት ጠቅላይ ሚኒስትር ዶክተር አብይ አህመድም ቢሆኑ ሀገራዊ ተቋማትን ከማጠናከር ይልቅ ግለሰባዊ የፖለቲካ ስብዕናቸው ላይ አተኩረው እየሰሩ ነው በማለትም ብዙዎች ደጋግሞ ጥያቄ እያነሱባቸው ይገኛሉ። ኦነግ ሸኔ በአሁኑ ሰዓት በመንግስት በኩል ለምን የጨከነ እርምጃ እንዲወሰድበት አልተፈለገም በሚል እንደዚሁ እየተነሱ ያሉ ጥያቄዎች አሉ። የመንግስትና የሃይማኖቶች የመዋቅርና የግለሰብ መጠላለፍ፣ የወደድ ባይ ወይንም የግለሰባዊ የፖለቲካ cult ግንባታ፣ ጠንካራ የፓርቲና የመንግስት አለመኖር፣ የመንግስት የስራ ኃላፊዎች ተቋማት በበርካታ ጉዳዮች መናበብ አለመቻል፣ ሁሉም በየፊናው መርጦ ከትክክለኛ የኢኮኖሚ ግንባታ ይልቅ የከተሞች መብረቅረቅ ላይ ወይንም cosmopolitics ላይ ማተኮሩ እንደዚሁ የብልጽግና ፓርቲ በህዝቡ ቅሬታ በተደጋጋሚ እየተወቀሰበት ያለ ጉዳይ ነው። ፓርቲው ህብረ ብሔራዊ ፓርቲ ነኝ ቢልም አሁንም በውስጡ የብሔር ኃይሎችን መሰባሰብና መፋተግን በውስጡ አቅፎ የያዘ፣ እንደዚሁም የፓርቲው አመራሮችን ቢሆኑ በማህበራዊ ሚዲያ ደጋፊና ነቃፊ ሀሳቦች የሚፈነድቁና የሚያዝኑ፣ እንዲያም ሲል በእገሌ ተሰደብኩ ብለው እስር ቤት የሚወረውሩን ባለስልጣናት አካላትን በአመራርነት በመያዙ እየተወቀሰበትም ይገኛል። ብልጽግና የፓርቲና የመንግስት መዋቅርን የቀላቀለ፣ በእርግጥም መንግስት የቱ ጋር ነው ፓርቲ ውስጥ የሚለው መስመር ሳይቀር እንደ ቀድሞ ኢህአዴግ ያጠፋ ሌላኛው ፓርቲ ነው በማለትም ከበድ ያለ ወቀሳም የሚሰነዘርበት ነው። ፓርቲው የፖለቲካ ቁርጠኝነትና ቆፍጣናነት የሚጎለው፣ ላይኛው፣ መካከለኛውና የታችኛው መዋቅራዊ አመራር በየራሱ የሚጓዝ፣ በተለይ ደግሞ ነገሮች ወደ ክልል ሲወርዱ እየባሱ የሚሄዱ መሆናቸውን የሚነገረው። በዚህ ሂደት ውስጥ እነዚህና ሌሎች በርካታ ህዝባዊ ቅሬታ የሚነሱባቸው ጉዳዮች እንደ ፓርቲ ቁጭ ብሎ አንድ በአንድ እየነጠለና እየተመለከተ በ2 ቀናት ጉባኤ ለመፍታት ቁርጠኛ አቋምን ይዞ አቅጣጫ አስቀምጦ ይወስናል የሚለው ጉዳይ በቀጣይ የሚታይ የሚሆን ነው። ፓርቲው የስብሰባውን መሪ ቃል በጥሩ ቋንቋ አሽሞንሙኖ ከፈተና ወደ ልዕልና ብሎታል። በነገራችን ላይ በዚሁ ጉባኤ ላይ የሚዲያ ሽፋን ጋር በተያያዘ በእርግጥ ከብልጽግና ውጪ ሌሎች ተፎካካሪ ፓርቲዎች መሰል ጉባኤ ሲካሄዱ በዚህ ደረጃ ሽፋን ተሰጥቷቸው ነበር ወይ? በቀጣይስ ቢሆን ይሰጣቸዋል የሚለው ጉዳይ ሌላኛው የፓርቲዎች የሚዲያ አጠቃላይ የፍትሐዊነት ጥያቄም ጭምር በበርካቶች የተነሳ ይገኛል። በዚህ ጉባኤ ላይ የመክፈቻ ስነ ስርዓት ላይ የእንኳን ደህና መጣችሁ ንግግር ያደረጉት የብልጽግና ጽሕፈት ቤት ኃላፊ አቶ አደም ፋራህ ብልጽግና ፓርቲ የኢትዮጵያ ሕዝብን ሰላም፣ ፍትህ፣ የልማትና መልካም አስተዳደር ፍላጎት ለማረጋገጥ ወሳኝ የሆኑትን የወንድማማችነትና እህትማማችነት እሴቶችንና የዲሞክራሲ ባህል ለማጎልበት የሚታገል እውነተኛ ህብረ ብሔራዊ ፓርቲ ነው ሲሉ ተናግረዋል። የፓርቲው ፕሬዝደንት ዶክተር አብይ አህመድ በበኩላቸው ብልጽግና በኢትዮጵያ ብቻ ሳይሆን በአፍሪካም ግዙፍ ፓርቲ ነው ሲሉም ባደረጉት ንግግር አስታውቀዋል። ፓርቲው ያለፉትን ጠንካራ ጎኖችና ጉድለቶችን በየፈርጁ በመለየትም ለቀጣይ ትውልድ ዘላቂ ጥቅም የሚተጋ መሆኑንም ጠቁመዋል። ብልጽግና በኢትዮጵያ ሕዝብ የተሰጠውን አደራ በብቃት ለመወጣትም የሚስተዋሉ ውስንነቶችን በሚገባ ፈትሾ በማጥራት በቁርጠኝነት እንደሚሰራም በዚሁ ንግግራቸው ላይ ሲገልጹ ተደምጠዋል። ብልጽግና ፓርቲ በቅርቡ ሰፊ የማጥራት ስራ ጀምሯል ያሉት አቶ አደም በዚህም በርካታ ተጨባጭ ለውጦች መታየታቸውን የገለጹት። በዚሁ ጉባኤ የፓርቲውን አመራርና አባላት ጥራት የማሳደግ ስራ የሚያጠናክሩ አቅጣጫዎችና ውሳኔዎች ይወሰናሉ ተብሎ እንደሚጠበቅ ነው እየተጠቆመው። የሩሲያው ፕሬዝደንት ቭላዲሚር ፑቲን ምዕራባውያንን ክፉኛ ያስደነገጠ ውሳኔን አሳልፈዋል። በዩክሬን የተከሰተውን ጦርነት ተከትሎ የሩሲያ ኢኮኖሚን ማንኮታኮት ተናበውና እጅግ በተቀናጀ መልኩ ከሩሲያ የወጡ ግዙፍ ኩባንያዎች በሩሲያ መንግስት የሚወረሱ መሆኑን ይፋ ሆኗል። እነዚህ ግዙፍ ኩባንያዎች በሩሲያ በመቶ ቢሊዮኖች የሚቆጠሩ የንግድ ካፒታሎችን የሚያንቀሳቅሱ ሲሆኑ ማዕድን ከማውጣት እስከ ምግብ ችርቻሮ የሚሰሩ ናቸው። በአሜሪካ መራሹ የምዕራቡ ዓለም የፖለቲካ ውሳኔ ሩሲያን ጥለው እየወጡ ያሉ እነዚህ ኩባንያዎች ምናልባትም ነገሮች ወደነበሩበት ከተመለሱ ወደ ሩሲያ እንመለሳለን የሚል ተስፋ ነበራቸው። ሆኖም የፑቲን መንግስት እነዚህ ኩባንያዎችን እንደ ምዕራቡ ዓለም የፖለቲካ መሳሪያ በመቁጠር የሚወረሱ መሆኑን ማስታወቁን በምዕራቢያኑ በኩል ከፍተኛ የሆነ መደናገጥን አስከትሏል። አንድ አፍታዎች ነን። የለዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።